በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እንኳን ለአባ ሳሙኤል ዘዋልድባ ዓመታዊ ክብረ በዓል በሰላም አደረሳችሁ። ባቲ ንመውት ወባቲ ነሐዩ፣ በእርሷ ኑረን በእርሷ እንሞታለን፣ በእርሷም እንነሳለን። የትምህርታችን ወይም የመወያያችን ርዕስ የሚሆነው በእርሷ ኑረን በእርሷ እንሞታለን በሚለው ነው። ይህን ኃይለ ቃል የምናገኘው በሃይማኖተ አበው ነው። ኃይለ ቃሉን የምናገኝ የተናገረውም ቆዝሞስ የሚባለው የእስክንድርያው ፓትርያርክ ወይም ሊቀ ጳጳስ ነው። በክፍለ ትምህርቱ ላይ በሃይማኖት ኑረን በሃይማኖት እንሞታለን፣ በእርሷ በሃይማኖት እንነሳለን ብሎ ተናግሯል። እና በዚህ ኃይለ ቃል ጸንተው ሃይማኖታቸውን ኑረውባት ከዛ ደግሞ የሞቱባት ቅዱሳን ብዙ ናቸው። ከነዛ መካከል በታኅሳስ 12 የምናከብረው አባ ሳሙኤል ዘዋልድባ ነው። እንግዲህ አባ ሳሙኤል አዳም የተሰጠውን ጸጋ ምን እንደሚመስል በተግባር ያሳየን ታላቅ አባት ነው። ከዛም ደግሞ የእመቤታችን ፍቅሯ ለቅዱሳን ምን አይነት እንደሆነና እርሱንም የሰጠችውን ስጦታ አሳይታ ሌሎቹ እንደ እርሱ ቢጸኑ ያንን ስጦታ ልትሰጣቸው እንደምትችል ያስተማረችበት ነው። እንግዲህ ሳሙኤል ዘዋልድባ ማለት በነገረ ቅዱሳን ውስጥ ስናስተምር አዳም በመጀመሪያ በስነ ፍጥረት እንስሳት፣ አራዊት፣ አሁን ሰው የሚፈራቸውም አራዊት ጭምር እንዲገዙለት እግዚአብሔር ለአዳም ሰጥቶታልና፣ ስለዚህ እነዚህ እኛ የምንፈራቸውን አዳም ሊገዙለት እንደነበረ በትክክል በምን እናውቃለን የሚል ሀሳብ ሲነሳ ቀጥታ መረጃ አድርገን የምንወስደው ከቅዱሳን ታሪክ አንዱ የቅዱስ የአባ ሳሙኤል ዘዋልድባ ነው። አዳም አራዊቱን አይፈራም፣ አንበሳም ቢሆን አይፈራም፣ ዝሆንም ቢሆን አይፈራም ነበረ። ከቶም ይታዘዙት ነበረ እና ባሕርም ይታዘዝለት ነበረ፣ ሰማይም ይታዘዝለት ነበረ። ባሕሩ ይታዘዝለት እንደነበረ አባ ሳሙኤል ብቻ ሳይሆን ሌሎችም ቅዱሳን አሳይተዋል። ከነዚያ መካከል ለምሳሌ በመጽሐፍ ቅዱስ ለአዳም ባሕር ትታዘዝለት እንደነበረ ሙሴ ባሕርን ከፈለ፣ ኤልያስ ሰማይን ለጎመ፣ ዝናብ አዘነበ። ሌሎችም ቅዱሳን በተመሳሳይ ፀሐይን ኢያሱ አቆመ፣ ጨረቃንም እንዲሁ አቆመ። ስለዚህ ስነ ፍጥረት ለአዳም ይገዙለት እንደነበርና የስነ ፍጥረትን የመግዛት ጸጋ ተሰጥቶት እንደነበረ ለአዳም ቅዱሳን ወደ እግዚአብሔር ሲመጡ ማለት ከእግዚአብሔር ጋር አንድ ሲሆኑ ስነ ፍጥረት ተገዙላቸው። ደግሞ ሰው ከእግዚአብሔር ሲለይ ጸጋው ሲነሳው ስነ ፍጥረት እምቢ እንደሚለው ለማስረዳት ይሄ ሁላችንም የምናውቀው ነው። እያንዳንዱ ሰው ከእግዚአብሔር የተለየ ወይም ደግሞ ያን ቅዱሳን የተሰጣቸውን ጸጋ ማግኘት ቢችልም ወደዚያ ስላልደረሰ፣ ማግኘት ወደሚችልበት ማዕረግ ከፍ ስላላለ አሁን እያንዳንዱ ነገር ማዘዝ ስነ ፍጥረትን ማዘዝ አይችልም። አራዊትንም እንስሳትንም ይፈራል። አባ ሳሙኤል ዘዋልድባ እንግዲህ ለአዳም አራዊት ይታዘዙለት እንደነበረ፣ ይገዙለት እንደነበረ ካሳዩን ቅዱሳን አባቶች መካከል አንዱ ነው። ለምሳሌ አናብስትን ይጓጓዝባቸው ነበረ። ልክ ሰው በዚህ ዘመን ፈረስን፣ በቅሎን፣ ገመልን ለመጓጓዣ እንደሚጠቀመው አዳምም ይጠቀማቸው እንደነበረ ለማስረዳት አንበሳን ሳሙኤል ዘዋልድባ ይጠቀምበት ነበረ። ስለዚህ በስዕሉ ላይ አንበሳ ልክ አቡነ ገብረ መንፈስ ቅዱስ 60 አናብርት 60 አናብስት አስከትለው ይሄድ እንደነበረ ሳሙኤል ደግሞ እንደ መጓጓዣ ይጠቀምበት ነበር አንበሳው። እና ይሄ ቅዱሳን ከእግዚአብሔር ጋር ሲሆኑ የሚሰጣቸውን ጸጋና በመጀመሪያ ለሰው በተፈጥሮ የተሰጠውን ጸጋ ያሳያል። አንድ እሱ ነው። ሁለተኛ ደግሞ ከክህነቱ ንጽሕና የተነሳና ከትሩፋቱ የተነሳ እመቤታችን ደስ ስለተሰኘችበት እመቤታችንም ይወድ ስለነበረ እመቤታችን ሁለት ነገሮች አምጥታ ሰጥታዋለች። ይህን ምክንያት የሆነው ነገር የእመቤታችን ምስጋና በሰፊው ያመሰግን ነበር እና ከዚህም የተነሳ ልክ እስራኤል በምድረ በዳ ሳሉ መና ይወርድላቸው እንደነበረ እሱ ደግሞ ሲያመሰግን አንድ ክንድ ከፍ ብሎ ያመሰግናል ምስጋናውን በተመስጦ ማለት ነው። ከዛ ያንን ካመሰገነ በኋላ ቅዳሴውን ጸልዮ፣ ቅዳሴ ማርያም ጸልዮ ማለት ነው። እንደገና ሲጨርስ ህብስቱን ውሃውን ሲባርከው ወደ ህብስትነት ወይም ደግሞ ወደ ምግብነት ይለወጥለትና ደቀ መዛሙርቱን ይመግባቸው ነበረ። ይህም እስራኤልን እግዚአብሔር መና ወርዶ እንደሚመግባቸው አይነት ማለት ነው። ይህ ደግሞ ሰው ከእግዚአብሔር ጋር ከሆነ ውሃውንም እንኳ እንደ እንጀራ ሊመገብ ሊችል እንደሚቻለው ያስረዳ ቅዱስ ነው። ከዛ እንግዲህ የእመቤታችን ምስጋና ያመሰግን ነበር። ፍቅሩ የእመቤታችን ፍቅር በልቡ ነው ጸንቶ ሲኖር ስለነበረ እመቤታችን የፍቅሯ መገለጫ ሁለት ነገር በስጦታ አበርክታለታለች። ልክ በቤተ ክርስቲያናችን ሰው የሚወደውን አባት መጽሐፍ ገዝቶ እንደሚሰጠው ማለት ነው። እመቤታችን ሁለት ነገር ሰጥቷለች። እንቁና ዕጣን አምጥታ ሰጥቷለች። ይህም ዕጣኑ የክህነቱን ጽሬት ወይም ደግሞ የክህነቱ ምልክት አድርጋ ሲሆን እንቁን ደግሞ የፍቅሯ ምልክት አድርጋ ሰጥቷለች። ስለዚህ ሳሙኤል ክህነቱ ንጹሕ ነው፣ የእመቤታችን ፍቅር አለው እና እመቤታችን እንደምትወደው በእንቁ ስጦታ ፍቅሯን ገልጻለታለች። የክህነቱ ንጽሕና ደግሞ በዕጣን ገልጣለታለች እና ከዛ ደግሞ ታሪኩ ሲነበብ ሌሎች ቅዱሳንም አባቶች በዚህ ቢጸኑ እመቤታችን እስከዚህ ድረስ እንደምትደርስ፣ ስጦታ እንደምትሰጥ፣ ልክ ሕፃናት ደረጃ ሲያመጡ በትምህርታቸው በያዙት እውቀት ደረጃ ሲይዙ ሽልማት እንደሚሸለሙት እመቤታችን ደግሞ ቅዱሳን የማዕረግ ደረጃ ማለትም የትሩፋት ደረጃ፣ የተጋድሎ ደረጃ ከፍተኛ ሲያመጡ ሽልማት ትሰጣለች እና እመቤታችን ለሳሙኤል ዘዋልድባ ይህን ሽልማት አምጥታ ሰጥተዋለች። በዚያ በትሩፋቱም ጸንቶ ኑሯ በዛሬው ዕለት ወይም ደግሞ በነገ ታኅሳስ 12 አርፏል፣ ወይም ደግሞ በዓሉ የሚከበርበት ነው። ስለዚህ ሳሙኤል ዘዋልድባ እንደ ኢትዮጵያ አብነት ከምናደርጋቸው ቅዱሳን መነኮሳት እና ፍቅረ ክርስቶስን በልቡናቸው ገልጠው በተግባርም አብርተው ያሳዩን ናቸው። ከነዛ መካከል አንዱ ሳሙኤል ዘዋልድባ ነው እና ሳሙኤል ዘዋልድባን የምናከብርበት ዋናው ጉዳይ ለሀገራችን የጸለየ ብሎም ለክርስቲያኖች አብነት የሆነና ስለ ምንኩስና ሕይወት በተጋድሎ ያበራ አባት ስለሆነ እናከብረዋለን። ከተጋድሎ ሕይወቱ እንማርበታለን። ምክንያቱም ታሪክ የሚጻፈው ሰዎች እንዲማሩበት እንጂ ለአለይ ለማለት ብቻ ስላልሆነ ማለት ነው። ሳሙኤል ዘዋልድባን ስናከብር የሳሙኤል ዘዋልድባን ያከበረውን ክርስቶስን እናስባለን፣ የክርስቶስን ፍቅር እንረዳለን እና የክርስቶስ የጸጋውን ብዛት እንረዳለን፣ የሰጠውን ጸጋ እንረዳለን። ቅዱሳን በመከራ ሕይወት አልፈው ጸጋውን እንዴት እንደሚያገኙ ከአባ ሳሙኤልም እንረዳለን። እንግዲህ በበረሃ ብቻውን ኑሮ፣ ብቻውን ተጉዞ፣ በተጋድሎ ከአጋንንት ጋር ተጋድሎ ይህን ጸጋ እንዲያገኘ ሰዎችም በትሩፋት ሕይወት ቢኖሩና መከራውን በአኮቴት ቢያሳልፉት ጸጋ ክብር ሊያገኙ እንደሚችሉ ከአባ ሳሙኤል ሕይወትና ክርስቶስም ለአባ ሳሙኤል ከሰጠው ጸጋ እንረዳለን እና ስለዚህ የአባ ሳሙኤልን በዓል የምናከብርበት ዋናው ምክንያት እሱ ነው። እንግዲህ በሃይማኖታዊ በቆዝሞስ ክፍለ ትምህርት እንዲያነሳን ነው፣ ሃይማኖት የሚኖሩባት ከዛ ደግሞ የሚሞቱባት እና የሚነሱባት ናት። ቅዱሳንም ሌላ ዓላማ የላቸውም። በክርስትናው ዓለምም በኦርቶዶክስ ተዋሕዶ ቤተክርስቲያንም ሌላ ዓላማ የለም። በሃይማኖት መኖር በሃይማኖት ለመሞት ነው። በሃይማኖት መሞት ደግሞ በሃይማኖት ለመነሳት ነው። ስለዚህ ዓላማችን በሃይማኖታችን ኑረን በሃይማኖታችን ለመሞት፣ በሃይማኖታችን ሙተን በሃይማኖታችን ለመነሳት ነው። ሃይማኖታችን ወይም ሃይማኖት ኑረውባት ይሞቱባታል፣ ሞተው ይነሱባታል እንጂ የሚነግዱባትና ራስን የሚያስተዋውቁባት አይደለችም። ስለዚህ ቅዱስ ቆዝሞስ በእርሷ ኑረን በእርሷ እንሞታለን አለ። በሃይማኖታችን ኑረን በሃይማኖታችን እንድንሞት በእርሷም እንድንነሳ የእግዚአብሔር ፈቃድ ይሁንልን። አምላካችን የአባ ሳሙኤል ዘዋልድባን በረከቱን ያሳድርብን። በሃይማኖታችን ጸንተን እንድንኖር ፈቃዱ ይሁንልን።